ቤተሰቦችና የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። እኔ ደህና ነኝ። እንደምን አላችሁ? በዛሬው ቪዲዮ ደግሞ ማስቃኛችሁ ወይም ከበረከቱ ማካፍላችሁ ጸሎተ ሐሙስን በተመለከተ ይሆናል። ጸሎተ ሐሙስ ማለት ምን ማለት እንደሆነም ከመጽሐፍ ቅዱስ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እያከበረችው እንዳለች ግንዛቤም ለመፍጠር ጭምር ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 4 ላይ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ ይለናል። በሌላ መልኩ በዚሁ ምዕራፍ ውስጥ ቁጥር 5 ላይ በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ ይለናል። ውድ ቤተሰቦች እንግዲህ ከላይ እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን የሆነው ዝቅ ብሎ የደቀ መዛሙርቱን እግር ማጠቡ ምክንያት አለው። ይህም አንዱ እናንተ ፍጡራን ሆናችሁ ሳላችሁ መሬት በዚች ምድር ላይ ስትኖሩ ሁላችሁም እኩል ናችሁ፣ አንዳችሁ ከአንዳችሁ አትበልጡም። ስለዚህ አንዳችሁ ለሌላችሁ በጎ ማድረግ ይገባችኋል። ዝቅ ብሎ ማገልገል፣ ሌሎችን ፍቅር መስጠት እኔን መከተል ነው፣ እኔን መምሰል ነው፣ ከኔ ጋር መኖር ነው፣ ከኔ ጋር አንድ መሆን ነው ብሎ ሲያስተምረን እንደሆነ መረዳት ይገባልና እኛም ይህንን የእሱን ትህትና፣ የእርሱን ዝቅ ማለት፣ የእርሱን አገልግሎት እኛም ደግሞ እርስ በርሳችን እያደረግነው ተግባራዊ ያደረገን የእሱን ምሳሌ ልንከተለው ይገባል ሲል እንደሆነ መገንዘብ ያስፈልጋል። በሌላ መልኩ በዚሁ በዮሐንስ ወንጌል ምዕራፍ 16 14 ላይ እንግዲህ እንዲህ ይላል፣ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። ቁጥር 15 ላይ ደግሞ እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ ይለናል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን መጽሐፍ ቅዱሳዊና የኢየሱስ ክርስቶስን ምሳሌ አድርጋ ኢየሱስ ክርስቶስ ያደረገውን ተግባራቶች በሙሉ በቤተ ክርስቲያኗ ውስጥ በማድረግ በማከናወን የምትሰራ እንጂ በዘፈቀደ እንዳልሆነ ሁሉም ሰው መገንዘብ ይገባዋል። አባቶቻችን በረከት ረድኤት ያድለን፣ ለትንሳኤውም ቀን እንዲያበቃን የእሱ ፍላጎት ፈቃድ ይሁንልን። በዚሁ ይቆየን። እናንተ የቀረውንም ቪዲዮ እየተከታተላችሁ ቆዩ። አብረን እንቆይ። ውድ ቤተሰቦች እንግዲህ በዚህን ሰዓት በአዲስ አበባ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን በዚህን ሰዓት አባቶች ከቤተ መቅደስ ወጥተው ማጠቢያ ይዘው ማበሻ ጨርቅም ይዘው የምዕመናኑን እግር በዚህ መልክ ለማጠብ እየሰሩ ይገኛሉ። ምዕመኑም ለመታጠብ ያው እንደምታዩት እየተገፋፋ ይገኛልና አባቶቻችን እድሜና ጤና ይስጥልን፣ ለዓመቱ የሚያቆይልን። በዚህ መልክ ኢየሱስ ክርስቶስ የፈጸመውን ተግባር ምሳሌውን እነሱም በአካል ተገኝተው እየከወኑት ይገኛሉና እድሜና ጸጋ ይስጥልን፣ ከበረከታቸው ያካፍለን እላለሁኝ። አሁንም ሌሎች ፕሮግራሞች ስላሉ አብረን እንቆይ። ውድ ቤተሰቦች እንግዲህ ከጸሎተ ሐሙስ እራት በኋላ ምክሩ ሁሉ ተጠናቆ ኢየሱስ ክርስቶስ ተይዞ ወደ ጲላጦስ የሚቀርብበት ጊዜ ነውና ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስርዓት በአግባቡ በቤተክርስቲያን ደረጃ ምዕመኗን ሰብሰብ አድርጋ የምታከብረው ትልቅ እና አብይ በዓል ነው። በዚህ መሰረት በስቅለት ዕለት አርብ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ተሸክሞ መንገላታት እና መገረፍን በማሰብ በየዓመቱ የዐቢይ ጾም ማጠናቀቂያ የመጨረሻው ሳምንት አርብ ዕለት በካህናት መሪነት በቤተ ክርስቲያን ውስጥ የሚደረገው የስግደት ስነ ስርዓት ሲጠናቀቅ አባቶች ከቤተ መቅደስ በመውጣት በወይራ ቀንበጥ እየመቱ የተመጠነ ስግደት እንደየአቅማችን እየሰጡ እንድንሰግድ ይደረጋል። ምዕመናንም በየተራው ተጠብጥቦ የሰጠውን ስግደት ቆጥሮ በመስገድ ወደ በዓቱ ይሄዳል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በማሰብ የሚከናወን መርሃ ግብር ነው። ይህ ታዲያ በዘፈቀደ የሚሆን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ሰርታ መጽሐፍ ቅዱሳዊ ምክንያት አስቀምጣ የምታከናውነው ስራ ነው። ይህንንም ስንመለከት በዮሐንስ ወንጌል ምዕራፍ 19 ቁጥር 1 ላይ በዚያን ጊዜም ጲላጦስ ኢየሱስን ይዞ ገረፈው ይላል። ስለዚህ ይህንን መገረፉን በማሰብ የምንጠበጠብ መሆኑን ግንዛቤ መያዝ ያስፈልጋል። በዚሁ ምዕራፍ ላይ ቁጥር 2 ላይ ወታደሮቹም ከሾክ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት ይላል። ምዕራፍ 4 ላይ ደግሞ በጥፊ ይመቱት ነበረ። ጲላጦስ ደግሞ ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ የራስ ቅል ስፍራ ወደሚሉት ወጣ ይለናል። በምዕራፍ 18 ላይ ደግሞ በዚያም ሰቀሉት፣ ከእርሱም ጋር ሌላዎች ሁለት፣ አንዱ በዚያ አንዱ በዚህ፣ ኢየሱስንም በመካከላቸው ሰቀሉት። ቁጥር 19 ላይ ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር በሚል ይህንን ስርዓት በማሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ እነዚህን ስቃዮቹን መከራዎቹን በማሰብ እያንዳንዱ ምዕመናን በየዓመቱ ይህንን እያስታወሰ ቢያንስ ከኢየሱስ ጋር አብረን መሆናችንን እንድናስብ፣ እንድናስተውል፣ ሐዘኑን እንድንጋራ፣ እንድናዘን፣ እንድናለቅስ፣ እንድናስበው እየመከረች እያስተማረች ይህንን ስርዓት እያከናወነች አሁን ድረስ ዘልቃለች። ወደፊትም ይኸው ስርዓት የሚቀጥል ይሆናልና ኢየሱስ ክርስቶስ ለእኛ ሲል ስቃይና መከራን እንግልትን የተቀበለ መሆኑን ማሰብ የግድ ያስፈልጋልና ይህም ስርዓት ሆኖ እስካሁን ድረስ እያገለገለ ይሆናል ይገኛል። ስርዓቱም ደግሞ መጽሐፍ ቅዱሳዊ እንደሆነ ሁላችንም ልንገነዘበው ይገባል። የቤተ ክርስቲያን ስርዓቱ አሁንም እየተከናወነ ነው። እናንተ ቀሪውን ሰዓት አብራችሁን ቆይታችሁ ተካፈሉ። መጨረሻ ላይም ቡራኬ እንወስዳለን። አብረን እንቆይ።
ወበጻእኩ በተእኅዞቱ ለሕዝብ ነኪር። ወአንሰ ነሣእኩ ቃለ ሰብአ ወአነ እምውስተ ፈለግ። አሜሃ ወድቀ ቃለ እግዚአብሔር ወመተርክዎ ልብሶ ለጎልያድ። ሃሌ ሉያ። ግነዩ ለእግዚአብሔር እስመ ኄር። አምላከ አማልክት። ግነዩ ለእግዚአ አጋእዝት። ዘገብረ ዐቢየ ወመንክረ ባሕቲቱ። ዘገብረ ሰማያተ በጥበቡ። ለዓለም ለምድር ዲበ ማይ። ዘገብረ ብርሃናተ ዐበይተ ባሕቲቱ። ለፀሐይ ዘአኰነኖ መዓልተ። ለወርኅ ወለከዋክብት ዘአኰነኖሙ ሌሊተ። ዘቀተሎሙ ለግብፅ ምስለ በኵሮሙ። ወአውፅኦሙ ለእስራኤል እማእከሎሙ። በእድ ጽንዕት ወበመዝራዕት ልዕልት። ዘመሰጣ ለባሕረ ኤርትራ ወከፈላ። ወአውፅኦሙ ለእስራኤል እንተ ማእከላ። ዘነጽሖ ለፈርዖን ወለኃይሉ ውስተ ባሕረ ኤርትራ። አውፅኦሙ ለሕዝቡ ውስተ ገዳም። ወአውፅአ ማየ እምኰኵሕ። ዘቀተለ ነገሥተ ዐበይተ። ወቀተለ ነገሥተ ጽኑዓነ። ለሴዎን ንጉሠ አሞሬዎን። ወለዐግ ንጉሠ ባሳን። ወወሀበ ምድሮሙ ርስተ። እስራኤል ገብሩ። እስመ ተዘከረነ እግዚአብሔር በሕማምነ። ወአድኀነነ እምእደ ፀርነ። ወሬዮም ሲሳየ።
ውድ ቤተሰቦች፣ እንግዲህ አሁን የምንገኘው ቅዳሜ ስዑር በሚባለው ቀን ላይ ነው። ቅዳሜ ስዑር ማለት የተሻረችው ቅዳሜ ለማለት ነው። ይህም የሆነበት ምክንያት በሌሎቹ ጊዜያት ቅዳሜ የፍስክ ምግብ የሚበላበት ጊዜ ነው። ነገር ግን ከአርብ ስቅለት ቀጥሎ ያለችው ቅዳሜን ግን ምንም አይነት ምግብ አይበላባትም። የጾም ብቻም ሳይሆን ጎበዝና ጠንካራ የሆኑ የሚያከፍሉበት ወቅትም ስለሆነ ምንም አይነት ምግብም ውሃም መጠቀም አይቻልም። ይህም በቤተክርስቲያን ደረጃ ስርዓት ተሰርቶለታል ማለት ነው። በሌላ ጊዜ ግን ከሰባቱ አጽዋማት ውጪ ባሉ ቅዳሜዎች ያው የፍስክ ምግቦች መመገብ ይቻላል። ከስቅለት ማግስት ያለው ቅዳሜ ግን የጾም ቅዳሜ ስለሆነ ነው ቅዳሜ ስዑር የሚባለው፣ የተሻረችው ቅዳሜ ለማለት ነው። በዕለተ ቅዳሜ በጠዋት በመነሳት ሁሉም ምዕመን ወደ ቤተ መቅደስ ይሄዳል። ቤተ ክርስቲያን ከሄደ በኋላ ካህናቱ በያሬዳዊ ዝማሬ በማቅረብ ከፍተኛ እና በጣም ተወዳጅ የሆነ ቃና ባለው በቅዱስ ያሬድ ማህሌታዊ ዜማ እየተዜመ ስርዓት ይሰራል። ያ ስርዓት ልክ እንደተጠናቀቀ ቄጤማ በካህናቱ ይታደላል፣ በዲያቆናቱ ይታደላል። ይህንንም ቄጤማ ሁሉም ምዕመን በቦታው ላይ የተገኘ እየወሰደ ጭንቅላቱ ላይ እያሰረ እግዚአብሔርን ያስባል ማለት ነው። ይህም የሚሆንበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰቅሉበት ሰዓት በሾክ ጭንቅላቱ ላይ የሾክ አክሊል አድርገውበት ስለነበረ እኛም ይህንኑ የእሱን በሾክ መወጋት በማሰብ ራሳችን ላይ ያንን ቄጤማ በማሰር ምሳሌውን እናደርጋለን። ይህም ቄጤማ እስከ ሌሊት 9 ሰዓት የትንሣኤው ቀን ድረስ በጭንቅላታችን ላይ የሚቆይ ይሆናል ማለት ነው። በሌላ መልኩ አባታችን ኖህ በጥፋት ውሃ ዘመን የውሃውን መጉደል መርከቧ ላይ እንዳለ ከመርከቧ ላይ እርግቧን ወደ ምድር በላከበት ሰዓት እርግቧም የውሃውን መጉደል ለማብሰር የወይራ ዝንጣፊ ይዛ ወደ መርከብ የተመለሰችበትም ምሳሌ ነው። የጥፋት ጊዜ አልፎ፣ የመከራ ጊዜ አልፎ የደስታና የፍስሐ ጊዜ እንደመጣ እርግቧ አብስራለች። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህንኑ ምሳሌ በማድረግ ቄጤማውን ለሐዋርያ ለምእመናን በማደል ጭንቅላታችን ላይ በማሰር ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ትንሣኤውን አምጥቶ እኛም ከኃጢአት ነፃ አድርጎ አንጽቶን የሱ አድርጎን ያለፈበት ጊዜም ስለሆነ ይህንንም በማሰብ ሁላችንም የፍስሐ ጊዜ የደስታ ጊዜ የሚታወጅበት ሰዓት ላይ መሆናችንን ለማብሰር እና የእሱንም መከራ በማሰብ የምናስረው ቄጤማ እንደሆነ፣ የደስታ የፍስሐ እንደሆነም ለመገንዘብ ያስፈልጋልና በዚህ መልኩ ቤተክርስቲያን ስርዓት ሰርታ የምታከብር እንደሆነ ሁላችንም እናውቃለን። የማናውቅ ካለም በዚህ መልኩ የሚከናወን እንደሆነ፣ መጽሐፍ ቅዱሳዊም እንደሆነ፣ ስርዓት የተሰራውም በዛ መልክ እንደሆነ ሁላችንም ልንገነዘብ ይወዳል። እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ለዛሬው ቀን አድርሶናል። የትንሣኤውንም ቀን በሰላም ያሳየን። መልካም ጊዜ ይሁንልን። ሰላም እንቆይ። ቀሪውን ጊዜ አብራችሁን ቆዩና ተከታተሉ። ቸር እንሰንብት።